እንደምን አላችሁ። ይሄ በ Master Computers የተዘጋጀ የ programming language course ነው። ዛሬ የምንጀምረው Java ን ይሆናል። ከመጀመራችን በፊት አንዳንድ ስለ Java ማወቅ ያለብን ነገሮችን እዚህ በዚህ part በ introduction part አይተን እንሄዳለን። Java ፕሮግራም ስንጀምር መጀመሪያ ላይ Java programming language በሁለት ይከፈላል። High level እና low level ተብሎ ማለት ነው። እንደምናውቀው አሁን high level language ኦች ያው ለሰው ቀላል፣ ሰው እንዲገባው፣ ለምሳሌ ሰው እንዲገባው አንዳንድ ኮዶችን ስንጽፍ የእንግሊዝኛ language ጋር የሚቀራረቡ syntax ኦችን የያዘ ይሆናል ማለት ነው። High level ሲሆን ያ high level language ለምሳሌ የሆነ language እንውሰድ። ለምሳሌ System out print የሚለውን እዚህ ጋ ያለውን እንየው። እዚህ ጋ ያለውን System out print እንበል። የሚታይ ከሆነ እዚህ ጋ ያለው System out print እና hello world የሚለውን አስገብተን System out print የሚያደርገው ምንድነው? Screen ላይ print ነው የሚያደርግልን የምንፈልገውን ጽሁፍ። System.out.println new line ማለት ነው። ጽፈን hello world ብንል እዚች ጋ የተጻፈችውን hello world ን screen ላይ display እንዲያደርግልን የሚያደርግልን syntax ነው ማለት ነው። ደግሞ compiler ላይ የምንጽፈው ነው ማለት ነው። High level language እና low level language የሚለያያቸው ምንድን ነው? High level language ሲሆን System out print የሚለው ነገር የሆነ system ላይ የሆነ ነገር out ሆኖ print እንደሚሆን ያሳየናል። ወይም ደግሞ ይሄ syntax የእንግሊዝኛ ቋንቋ ጋር ይመሳሰላል ማለት ነው። ይሄ ለምን ይረዳናል? እኛ understand እንድናደርገውና የምንጽፈውን ነገር ቶሎ ለማስታወስ እና ተግባብተንም ከኮምፒውተሩ ጋር እየተግባባን ሌላን ሰው እንደማናገር አድርገን ያ ደረጃ ባይደርስም እንደዛ ተቀራራቢነት ባለው ነገር ለመጻፍና ለማስታወስና programming ለመማር እንዲረዳን ተብሎ የሚጻፉ ጽሁፎች high level language የሚጻፉ ፕሮግራሞች high level programming language ኦች ይባላሉ ማለት ነው። ለሰው ከማሽኑ ለሰው የሚቀርቡ ናቸው ማለት ነው። ማሽኑ ይሄንን ነገር convert አድርጎ compile አድርጎ interpret ካደረገ በኋላ ነው ምን ለማለት እንደፈለገ የሚያውቀው ማለት ነው። ስለዚህ እንደዚህ አይነት language ኦች ከእንግሊዝኛ ቋንቋ ከሚቀርቡ language ኦች high level language ተብሎ ይጠራሉ። Low level language ኦች ደግሞ አሉ። እነዛ language ኦች ለማሽኑ የሚቀርቡ ናቸው። ለምሳሌ እንደዚህ ብለን ብናየው እዚህ ጋር user ኡ ቢኖር፣ እዚህ ጋር ደግሞ some kind of machine ቢኖር፣ ኮምፒውተር የተለያየ machine whatever that is ቢኖር፣ በዚህ በመሀላቸው ያለው ልዩነት እዚህ ጋር ከመጣን የሚቀርበው ለ user ኡ ነው። እዚህ ጋር ከመጣን የሚቀርበው ለማሽኑ ነው። እዚህ ጋር ያለው language high level language እንለዋለን ማለት ነው። High level language እንለዋለን። ቅድም እንዳወራነው ለመናገር እና ከእንግሊዝኛ ቋንቋ ጋር የሚቀራረቡ language ኦችን high level language ኦች እንለዋለን ማለት ነው። ለምን የሚቀርቡት ለምንድን ነው? ለ user ኡ ስለሆነ ማለት ነው። Low level language ደግሞ የምንላቸው ለማሽኑ የሚቀርቡ language፣ ለማሽኑ ማለት ለምሳሌ እንደ assembly language፣ እንደ ተለያዩ assembly language ኦች ላይ እነሱ assembly language ኦች የሚቀርቡት ለኮምፒውተሩ ይሆናል ማለት ነው። በሌላ አማርኛ ምን ማለት ነው? እነዛ language ኦች maybe compile ም መሆን የለባቸውም ወይም interpreted መሆንም የለባቸውም። ለምን? ቀጥታ ከኮምፒውተሩ ጋር መገናኘት ስለሚችሉ compile ም ቢሆንም interpret ም ቢሆንም በቀላሉ ቶሎ ወዲያውኑ ኮምፒውተሩ በሚገባው መልኩ በፍጥነት compile interpret ለመሆን ይረዳቸዋል ማለት ነው። ለምን? ለኮምፒውተሩ የሚቀርቡት እያወራን ያለነው በኮምፒውተሩ language ማለት ነው፣ በእኛ language አይደለም። ይሄ ለማስታወስም ይከብደናል፣ የምንጽፈውን ነገር ለማስታወስም ይከብደናል። በኮምፒውተሩ ቋንቋ ስለሆነ የምናወራው ለመጻፍም ደግሞ ቶሎ ለመማርና ለመጻፍም ደግሞ የሚከብድ ይሆናል ማለት ነው። እና አሁን እዚህ ጋር ማየት ያለብን በሁለት programming ኦችን high level እና low level እያልን እንከፋፍላቸዋለን ማለት ነው። ስለዚህ አሁን ስንመጣ አሁን የምናየው Java ነው። Java እዚህ ጋር አሁን ቅድም ያየነው syntax System out print syntax የ Java syntax ማለት means most of high level ነው ማለት ነው። እኛ በቀላሉ እያሰብን እየተረዳን እንጽፋለን ማለት ነው። ሌላን Java ን ለየት የሚያደርገው ነገር ምንድን ነው? ለምሳሌ አንድ ፕሮግራም ከጻፍን ያ ፕሮግራም እዛው ከጻፍንበት ኮምፒውተር ወስደን ሌላ ኮምፒውተር፣ ለምሳሌ Mac፣ የተለያዩ ኮምፒውተሮች ላይ ወስደን interpret ማድረግ እንችላለን። ወይም ደግሞ እዛ ኮምፒውተር ላይ በአንድ ኮምፒውተር specific አይደለም ማለት። ለምሳሌ እዚህ ኮምፒውተር ላይ ከጻፍኩኝ ወስጄ Windows Mac ኮምፒውተር ላይ መጠቀም አልችልም ማለት ነው። ሌላ programming ከሆነ Java ግን በ Java የጻፍኩት ፕሮግራም ወስዶ ሌላ ኮምፒውተር ላይ ብጠቀሙት ይሰራል ማለት ነው። ያ ደግሞ achieve ሊደረግ የቻለው ወይም ደግሞ ሊሆን የቻለው Java ላይ አንደኛው ምክንያት ምንድን ነው?
Java compile ተደርጎ interpret ይሆናል። የተለያዩ virtual machine ኖች አሉት። Virtual machine ማለት act ያደርጋሉ እንደ ሌላ ኮምፒውተር ማለት ነው። ስለዚህ ልክ አሁን compile እዚህ ጋር የሆነ ፕሮግራም System out print ብለን ጽፈን ከሆነ ያ ፕሮግራም compile ይሆናል። አንዴ ነው compile የሚሆነው። ከዛ በኋላ for specific machine interpret ይሆናል ማለት ነው። እዚህ ጋር እንደምናየው 01100 bit code ኦች አሉ። ይሄ ኮምፒውተር understand የሚያደርገው ማለት ነው። ይሄ ኮምፒውተር understand ወደሚያደርገው እንትን በቀላሉ interpret ይሆናል ማለት ነው። በቀላሉ ይገለበጣል ማለት ነው። ለምሳሌ ይሄ ኮምፒውተር ባይኖርና ይሄ እዚህ ላይ ብንመጣ ሌላ ኮምፒውተር ቢኖር ለሱም በሚያስፈልገው የ interpretation መንገድ interpret ይሆናል ማለት ነው። ለምሳሌ አሁን system output እየተጻፈ አንዴ compile ሆነ፣ Solar የሚባል ኮምፒውተር ላይ፣ Solaris የሚባል ኮምፒውተር ላይ ከሆነ የተጻፈ የተፈለገው የፕሮግራም run እንዲያደርግ ወደ Solaris ኮምፒውተር interpret ይሆናል ማለት ነው። ወይም ካልሆነ Mac ላይ ከሆነ ደግሞ ወደ Mac ኮምፒውተር interpret ይሆናል ማለት ነው። ወይም ደግሞ Mac understand በሚያደርገው language ያ ፕሮግራም interpret ይሆናል ማለት ነው። Windows 32 ላይ ድሮ ኮምፒውተር ላይም ከሆነ ልክ ወደዛ understand በሚያደርገው language፣ understand ወደሚያደርገው መንገድ interpret ይሆናል ማለት ነው። ሌላ language ን ከጻፍን ይሄ ነገር የማይሆን በአንድ ፕሮግራም በአንድ ኮምፒውተር ላይ ከጻፍን፣ ለምሳሌ Windows ላይ ከጻፍን ያ የፕሮግራም መስራት የሚችለው ወይም compile የሚደረገው Windows operating system ላይ ስለሆነ በ Windows ብቻ ነው ማለት ነው። ሌላ መንገድ ካልጠቀምን በስተቀር በዛ Windows ኮምፒውተር ብቻ ነው ሊሰራ ወይም run ሊያደርግ የሚችለው ማለት ነው። ይህንን የ Java ን ልዩነት በዚህ introduction በትንሽ ትንሹ አይተን የምናልፍ ይሆናል። እናመሰግናለን።